የዛሬው ውይይታችን የአእምሮ ጤና እክል ላይ ያተኩራል። የፕሮግራሙ አዘጋጅና አቅራቢ ዙበይዳ አወል ነኝ። ባለሙያችን ዶክተር እሸቱ ጡሚሶ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ሕክምና ስፔሻሊስት ናቸው። በጣም እናመሰግናለን ዶክተር እሸቱ ስለመጡልን።
አመሰግናለሁ እድሉን ስለሰጣችሁኝ።
መጀመሪያ ግን የአእምሮ ጤና ምን ማለት ነው? ታውኳል ወይም ደግሞ ጤነኛ አይደለም የሚያስብሉ ምን አይነት ሁኔታዎች ናቸው?
አእምሮ እንግዲህ ሁለት ቃላት ናቸው አይደል? አእምሮ ጤና ስንል አእምሮና ጤና የሚለው ነው። አእምሮ ስንል በአጠቃላይ የሰው ዋናው ክፍል የሁሉንም አንቀሳቃሽ ሞተር እንደማለት ነው። ኮምፒውተር ወይ ስልክሽን ይዘሽ hardware ኡ፣ mouse ኡ፣ motherboard ኡ ምኑ እየሰራ ግን ሶፍትዌሩ ቢበላሽ ኮምፒውተርሽ አይሰራልሽም፣ ስልክሽ አይሰራም። ወይ ቫይረስ ገባበት ተብሎ በዛ ውድ የተገዛው በትንሽ ቫይረስ ሊቸገር ይችላል። ስለዚህ አእምሮ ያ ዋናው የ software part ብለን መውሰድ እንችላለን። በዋናነት የምናስብበት መንገድ፣ ስሜታችንን የምናስተዳድርበት መንገድ፣ እለት እለት የምንከውናቸው ድርጊቶች እነዚህ ናቸው። ስለዚህ አንድ ሰው አእምሮ ጤነኛ ነው የሚባለው ምን አይነት ሲሆን ነው? በተሟላ አእምሯዊ ሁኔታ ላይ ሲሆን፣ የአእምሯዊ ደህንነት ሁኔታ ላይ ሲሆን፣ ያ ማለት ነው በየዕለት የሚገጥሙትን ጫናዎች በአግባቡ መቋቋም ሲችል፣ ስራውን በአግባቡ መስራት ሲችል፣ ውስጡ ላይ ያሉ ብቃቱን ወይ አቅሙን በአግባቡ አውጥቶ መጠቀም ሲችልና ለማህበረሰቡ የሚጠቅም ነገር፣ ለዛ ለሚኖርበት ማህበረሰብ የሚጠቅም ነገርን ማዋጣት ሲችል አእምሮ ጤነኛ ነው ይባላል። የአእምሮ ህመም ጉንፋን ከሚባሉት ህመሞች አንዱ ድብርት ነው። ሰው መደበር፣ ድሮ ያስደስተው የነበረው ነገር ደስታ ሲያጣ፣ ሲደክመው፣ እንቅልፍ ሲያጣ፣ የምግብ ፍላጎቱ ሲቀንስ ወይ በተቃራኒው በጣም ሲጨምር፣ ተስፋ ሲቆርጥ፣ በሚሰራው ነገር ትኩረት ማድረግ ሲያቅተው፣ ራሱን ለመጉዳት ሲሞክር ወይ እንደዛ ሲያስብ፣ ይሄ አንዱ የአእምሮ ህመም መገለጫ ነው ማለት ነው፣ የድብርት ህመም። ሌላው ፍርሃቶች ናቸው። ሰው ድሮ ያደርጋቸው የነበሩ ነገሮችን በጣም ሊፈራ ይችላል። ሰው ፊት ቆሞ መናገር ሊሆን ይችላል። ከሰዎች ጋር እለት እለት መስተጋብር መፍጠር ሊሆን ይችላል። Presentation ኦችን ማቅረብ ሊሆን ይችላል። ወይም ከመጠን በላይ የሆኑ ጭንቀቶች፣ እነዚህ የአእምሮ ህመም መገለጫዎች ናቸው። ከፍተኛ የሆነ የሱስ ተጠቃሚነት የአእምሮ ህመም ነው። ሱስ የአእምሮ ህመም ነው። በከፍተኛ ሁኔታ ትዳሩን አደጋ ላይ በሚጥል መልኩ፣ ጤናውን፣ አካላዊ ጤናውን፣ አእምሮአዊ ጤናውን አደጋ ላይ በሚጥል መልኩ ብዙ ሱሶች አሉ። አሁን መድኃኒቶችም እኛ ሀገር እየተለመዱ ብዙዎቹ ማለት ይቻላል ውጭ ሀገር ሰዎች የሚጠቀሙትን እኛ ሀገር ያልተፈቀዱ መድኃኒቶች ሁላ የሚጠቀሙ ታካሚዎችን እናያለን። እና እነዚህ ሱስ ላይ በጣም ከመጠን ያለፈ ሱስ ውስጥ መዘፈቅ እነዚህ የአእምሮ ህመም መገለጫ ነው። ከባድ የአእምሮ ህመም የምንላቸው ወይንም ሳይኮሲስ የሚባል የአእምሮ ህመም ቁጥሩ በጣም አነስተኛ ነው፣ ግን ሙሉ የሰውነትን ሰውን ማንነት ስለሚያዛባ ኢትዮጵያ ውስጥ ሰው የአእምሮ ህመምን በሳይኮሲስ ነው ብዙ የሚያውቀው። ከእውነት የተለየ እምነት ሲይዙ ሰዎች፣ ለምሳሌ እኔ አሁን ከአንቺ ጋር እያወራው ምንም ሳታረጊኝ ልታጠቂኝ ነው፣ መንግስት እየተከታተለኝ ነው፣ ሊገሉኝ እንደዚህ እያደረጉ ነው የሚል ከፍተኛ የሆነ የጥርጣሬ ስሜት ምንም evidence ሳይኖረኝ የተዛባ እምነት ማለት ነው። ባለቤቴ ከሌላ ሰው ጋር እንደዚህ እየሆነች ነው የሚል ከመጠን ያለፈ የቅናት ስሜት፣ ከዛ ከፍ ስል ደግሞ ከፍተኛ የሆነ ራስን አግንኖ የማየት ከእውነት የተለውን አንድ ሰው ምንም ሳይኖረው እኔ የሀገር መሪ ነኝ ወይ ሁሉ ነገር አለኝ ይሄ ነገር እንትን ማድረገው እኔ ነኝ ብሎ ሊያስብ ይችላል አንድ ተራ ግለሰብ ማለት ነው። Even የራሱን ህይወት properly መምራት ማይችል ሰው። ስለዚህ የተዛባ እምነት አንዱ ከባድ የአእምሮ ህመም መገለጫ ነው። ሁለተኛው የከባድ የአእምሮ ህመም መገለጫ በስሜት ህዋሳት የተዛባ ነገር ሲኖር ምን ማለት ነው? ድምጽ መስማት ሲጀምሩ ሰዎች ምንም ያነጋግራቸው ሰው በሌለበት፣ ከውጫዊ ቀስቃሽ ነገር በሌለበት ድምጽ ይሰማቸዋል፣ የሚያነጋግራቸው ምስል ይታያቸዋል፣ ሰውነታቸው ላይ የሆነ ነገር ሲሄድባቸው ያስተውላሉ፣ ይሸታቸዋል፣ የተለየ ሽታ ወይ የምግብ ጣዕም ይቀየርባቸዋል። ስለዚህ እነዚህ በአምስቱም የስሜት ህዋሳት የተዛባ መልእክት፣ ስሜቱን የሚቀሰቅስ ነገር በሌለበት እንዳለ አይነት መልእክት ወደ አእምሮ ሲደርስ ይሄ የአእምሮ ህመም መገለጫ ነው። ሶስት ነገሮች አሉ የአእምሮ ጤና ላይ በጣም ወሳኝ የሆኑ ነገሮች። የመጀመሪያው የእንቅልፍ መዛባት። አንድ ሰው እንቅልፉ በጣም ካነሰ ወይ ከድሮ በጣም ከጨመረ፣ normally አንድ ሰው ከ6 ሰዓት እስከ 8 ሰዓት ከተኛ በቂ ነው። ከዚህ በጣም ያለፈ እንቅልፍ ማብዛትም ወይንም እንቅልፍ ማጣት፣ በሌሊት እየተነሱ መረባበሽ ሲኖር ሰዎች በትክክል እንቅልፍ እጦት ካለ ወሳኝ ምልክት ነው። ሁለተኛው vital ምልክት ምግብ ነው። ምግብ ላይ በጣም የምግብ ፍላጎት ሲቀንስ ወይንም በተቃራኒ በጣም ሲጨምር። ሶስተኛው በጾታዊ ግንኙነቶች የወሲብ ፍላጎት በጣም መቀነስ ወይንም በተቃራኒ በጣም መጨመር ከታየ እነዚህ የብዙ ፍንጭ አመልካቾች ናቸው፣ መሰረታዊ ናቸው እነዚህ። የመጀመሪያ ቀርቦ ማውራት፣ ይሄ ለውጥ እያስተዋልንብሽ ነው፣ እያስተዋልንብህ ነው፣ ከድሮ ለወጥ ብለሃል። ካወሩ በኋላ ሁሌም ወደ አእምሮ ሐኪም መመጣት ነው ያለበት። የአእምሮ ህመሞች ወደ ከ300 አይነት በላይ ስም ነው ያላቸው። ስለዚህ እያንዳንዱ የየራሱ ስም የየራሱ ሕክምና አለው። ስለዚህ ያንን ባለሙያ ነው የሚያክመው። የባህሪ ለውጦችን ብዙ ጊዜ መንፈሳዊ ትርጉም ነው የምንሰጠው። የሰይጣን እንደዚህ ሆነ ነገር ነው እንጂ ቀድሞ አሃ ይሄ እኮ የህመም መገለጫ ነው ብለን አናስብም። እንደዛ የማድረግ tendency ዎች አሉ። ስለዚህ ይሄን ነገር ሲያዩ መጸለይ ጥሩ ነው፣ ግን እየጸለዩ ወደ ሐኪም ጋር ማምጣት በጣም መልካም ነው። ሰዎች ምርመራ ማድረግ አለባቸው። ልክ እንደ አካላዊ አሁን ግፊታችንን በየጊዜ check እንደምናደርግ የአእምሮ ሐኪምን ብናማክር ስለ ገጠሙን አሁን ጫናዎች ውስጥ ስናልፍ ማማከር በጣም ጥሩ ነው። ዓለም ላይ ብዙ ጉዳቶች ነው የሚደርሱት ከአእምሮ ህመም የተነሳ። አንዳንድ ሰዎች እኮ ከአእምሮ ህመም የተነሳ አንዴ ገብተው ትምህርት ቤት ያሉ ተማሪዎችን ጨርሰው ሊወጡ ይችላሉ። እነዚህ ሰይጣን ናቸው ብለው ከማመናቸው ወይ የሆነ የሚነግራቸው ድምጽ አደገኛ ናቸው ብሎ ስለሚነግራቸው ወይ ስለሚጠራጠሯቸው ሰዎችን ሊገሏቸው ይችላሉ። የመኪና አደጋ ሊፈጠር ይችላል። ራስን ማጥፋት የአእምሮ ህመም ነው በዋናነት አጋላጩ። ስለዚህ 100 ሰው ራሱን ቢያጠፋ ከዛ ውስጥ 99ኙ ሰው ከአእምሮ ህመም ጫና የተነሳ ነው። ስለዚህ ሰዎች እንደዚህ ህይወት ምን ያደርጋል እንዲህ ተስፋ የመቁረጥ gesture ኦችን ሲያሳዩ፣ ሲናገሩ፣ ራሳቸውን ለመጉዳት ሲሞክሩ፣ ለምሳሌ ራስን መቁረጥ ሊሆን ይችላል። አንዳንዴ ደግሞ በጣም አደገኛ ሰው ላይም attack የማድረግ አይነት ነገር ማሳየት ሲጀምሩ እነዚህ ጠቋሚ ናቸው ማለት ነው። እነዚህ የባህሪ መዛባቶችን ስናይ ቀርበን መጠየቅ፣ ምንድነው የሆንከው? ሰሞኑን የምግብ ፍላጎትሽ ወይ ፍላጎት ቀንሷል፣ እየተኛሽ አይደለም፣ ምንድነው የገጠመሽ? አንዳንዴ ሰዎች ሆድ ብሷቸው ማልቀስ፣ እንደዚህ አይነት ለወጥ ያሉ ነገሮች፣ በጣም መበሳጨት፣ ስራ ቦታ ብስጭት፣ በቀላሉ ድሮ ምንም የማይመስለው ሰው ትንሽ ቀልድ ራሱ ጣል ስታረጊበት ቶሎ off ወደ መሆን ቋፍ ላይ መሆን አይነት ነገሮች ሲኖሩ ማስተዋል። አእምሮ ህመም 50% ከ14 ዓመት እድሜ በታች ነው ለመጀመሪያ ጊዜ ምልክት የሚያሳየው። ሰው ብዙ ጊዜ አያስተውልም። 75% ከ24 ዓመት በፊት እድሜ ሲገፋም እኮ ይኖራሉ፣ ግን ትንሽ ነው ቁጥራቸው። ስለዚህ አእምሮ ህመም ቀድሞ ምልክት ያሳያል ማለት ነው። ስለዚህ በልጆችና ወጣቶች ላይ እንደ ሀገርም እንደ መንግስት እንደ ሚዲያ የሚመለከተው ባለድርሻ አካል ሁሉም በጣም መስራት አለበት ማለት ነው። ትውልድ የሰው ማንነት መሰረቱ የሚሰራው በዛ እድሜ ነው። ብዙ የስራው የሙያው ማንነቱ በደንብ የሚገነባበት እና ብዙ የአእምሮ ህመሞች መሰረታቸው የዛኔ ነው የሚጀምረው፣ ሱስንም ብናይ ሌሎችንም የአእምሮ ህመሞች። ስለዚህ የወጣትነትና የልጅነት እድሜን ያተኮሩ ጤናዎች በላይ በጣም መስራት አለበት። አንዳንዴ የአእምሮ ህመም ብቅ ጥልቅ የማለት ባህሪ አለው። አሁን አንድ ወር ይቆይና ከዛ ደህና ሆኖ ከአንድ አመት በኋላ ወይ ከ6 ወር በኋላ ሊያገረሽ ይችላል። የአእምሮ ህመም ቶሎ ባልታከመ ቁጥር፣ ደጋግሞ ባገረሸ ቁጥር ለማከም አስቸጋሪ ወደ መሆን ሊሄድ ይችላል። ሰዎች አሁን ብዙ ጊዜ እሱን ይረሳሉ። አይ ይሻለዋል እኮ፣ አንድ ወር ይረብሸውና ደህና ይሆናል፣ ወይ ትንሽ 6 ወር እኮ ነው፣ እንደዚህ ይለወጥና ደግሞ ደህና ይሆናል ምናምን ይላሉ። ያ በተከታታይነት እየቆየ ባገረሸ ቁጥር ስለሚያስቸግር ቶሎ ሄዶ መታየቱ በጣም መልካም ነው።